ለምጣኔ ሀብት እድገት ዋና ምሰሶዎች ከሆኑት መካከል ነው የማዕድን ዘርፍ። ለዚህም ትኩረት አግኝቶ በርካታ ስራዎች እየተሰሩ ነው። ፖሊሲዎችና የሕግ ማዕቀፎችን ከማዘጋጀት እስከ ማሻሻል የዘለቀው የተቋም ግንባታ ደግሞ ተጠቃሹ ተግባር ነው። የማክሮ ኢኮኖሚ ማሻሻያውም ዘርፉ ሕጋዊ ስርዓቱን እንዲከተል፣ ሲሚንቶ በተሻለ ዋጋና ጥራት ገበያ ላይ እንዲኖር ከማድረግም አልፎ የከሰል ድንጋይ፣ ወርቅና በሌሎችም የማዕድን ሀብቶች ላይ ውጤታማ ስራዎች እንዲከናወኑ አግዟል። ነገር ግን ዘርፉ በቅርብ ትኩረት ያገኘ በመሆኑ ካለፉት ጊዜያት የተሻገሩ ችግሮች አሉበት። የከበሩ ማዕድናት ዘርፍ ደግሞ አንዱ ማሳያችን ነው።
ግብይት ሲካሄድ ደረሰኝ የለውም። ከአምራች ሊሆን ይችላል፣ ከአዘዋዋሪ ሊሆን ይችላል፣ ከሌላ አቅራቢ ሊሆን ይችላል። ደረሰኝ በሚገባው ልክ የሚገኝበት ዘርፍ አይደለም እና እንደኛ አይነት ኩባንያ ሂሳቡን ለማወራረድ ስለሚቸገር ስራውን በአግባቡ ለመስራት አንዱ ትልቁ ችግር ሆኖ እየገጠመን ያለው ደረሰኝ አለማግኘት ነው። ለምንገዛው የጥሬ ዕቃ
ሌሎች ከጥራት ደረጃ ማውጣት ጋር እንደዚሁ የተገናኙ ነገሮች አሉ። እነሱ ነገሮች ራሳቸው አንድ ነገር ነው። የፍቃድ አሰጣጥ ሂደቶች፣ የብቃት ማረጋገጫ አሰራሮች፣ እነዚህ ነገሮች መስተካከል አለባቸው።
በማዕድኑ ዘርፍ ከእሴት ሰንሰለት ጋር ተያይዘው ያሉ ችግሮች ከፍተኛ ናቸው። የችግሮች መደራረብና መፍትሄ አለማግኘትም የከበሩ ማዕድናት ላይ የተሰማሩ አምራቾች በሙሉ አቅማቸው እንዳይሰሩ ብሎም ሀገር ያላትን የተፈጥሮ ሀብት እንዳትጠቀም ስለማድረጉም ነው የተነሳው።
ብድር አቅርቦት የለም። በዛ ምክንያት አንዱ ሌላው ትልቁ ማነቆ ይሄ ነው። አሁን የኛ ኩባንያ ካለው አቅሙ 15% በማይሞላ ነው ላለፉት ብዙ ዓመታት እየሰራ ያለው። እውቀት እያለን፣ ገበያ እያለን፣ የማሽን ዝግጅት እያለን ግን ባልኩሽ ችግሮች ከ15% ባነሰ አቅማችን ነው እየሰራን ያለ ነው።
እነዚህ ችግሮች የከበሩ ማዕድናት ላይ እሴት ጨምሮ ለውጪ ንግድ እንዳይቀርብ እንቅፋት ይሆናል። ጥሬ ዕቃውንም ቢሆን ደረጃውንና ጥራቱን ጠብቆ ለገበያ ማቅረብ እንዳይቻል ማድረጉ ይነሳል።
የመግዛትና የማምረት ሂደቱ ሳይቋረጥ ሳይቆራረጥ እንዲካሄድ ትልልቅ ገንዘብ ይፈልጋል። አሁን የብዙ ሰው ችግር የኛን ድርጅት ጨምሮ ባለሽ ገንዘብ የምትገዢውን ትገዣለሽ። ያንን በእሴት መጨመር ሂደት ውስጥ ሄዶ እሱ እንደገና ወደ ውጭ ተልኮ ብር ሆኖ እስከሚመጣ ድረስ መስሪያ ገንዘብ የለም።
ምርታቸውን በደንብ cost አድርገው የግብር ግዴታቸውን ተወጥተው በዛ ሁኔታ ኤክስፖርት በሚፈልጉት እና በሚችሉት መጠን እና ገበያው ባላቸው መጠን እንዳይሰማሩ ያደርጋቸዋል። ይሄ አንድ የ structural ችግር ነው። ከግብዓት አቅርቦት ጋር ያለ ችግር ነው።
እዚህ ላይ ወርቅን ደግሞ እናንሳ። ወርቅ በ2017 በጀት ዓመት 5 ወራት ብቻ 1 ቢሊዮን ዶላር ገቢን ለሀገር አስገኝቷል። ኢትዮጵያ እንዳላት የማዕድን ሀብት ግን ሌሎች ማዕድናት ላይ የተመዘገበው ውጤት እንደ ወርቅ አርኪ አይደለም። ለምን ብለን እንጠይቃለን።
የወርቅ ለምሳሌ በካራት 21፣ 18፣ 24 እንደዚህ ካራት ተብሎ የደረጃውና የ quality የጥራቱ established የሆነ ገበያ ውስጥ የሚታወቅ ነገር አለ። የከበሩ ድንጋዮች አንደኛ ብዙ ናቸው። ለምሳሌ ወደ 50 ምናምን በላይ አይነቶች አሉ። Opal አለ፣ emerald አለ፣ sapphire አለ፣ ruby አለ፣ ብዙ አሉ። እና ለአንዱ እንኳን ይሄ ነው የሚባል ወጥ የሆነ ደረጃ የለንም። ጥራቱ ምንድን ነው የሚለው ነገር፣ ምን ዋጋ ያወጣልኝ የሚለው ነገር እርግጠኛ አይደለሽም። ሻጩም እርግጠኛ አይደለም፣ ገዢውም እርግጠኛ አይደለም።
የማዕድን ሚኒስቴር ዘርፉ ካለፉት ጊዜያት የተሻገሩ ችግሮች ያሉበት ነው ይላል። ነገር ግን ከጥቂት ዓመታት ወዲህ የተሰጠውን ትኩረት ተከትሎ የእሴት ሰንሰለቱንም ሆነ ሌሎች ችግሮችን ለመፍታት እየተሰራ እንደሚገኝ ይገልጻል።
እና እዚህ ዘርፍ ላይ እንግዲህ ባንኮችም ጋር ተነጋግረን አጠቃላይ ከፋይናንስ system ኡ ጋራ ይሄንን ሰንሰለት እንዲደግፉ መስራት ይገባናል። እየሰራን ነው። ይሄን እስካሁን ድረስ እኛ በዚህ በከበሩ ማዕድን ዘርፍ ጨርሶ ሙሉ ለሙሉ እሴት ጨምረንበት ቆርጠን polish አድርገን ለዓለም ተወዳዳሪ ምርት አናቀርብም። አንድም ፋብሪካ የለንም እዚህ። ስለዚህ ገና እነሱም መምጣት አለባቸው። So ብዙ ስራ ነው። ይሄ ትልቅ ፕሮጀክት ነው። የሀገር ፕሮጀክት ነው። ከብዙ ተቋማት ጋር እየሰራን ያለነው ፕሮጀክት ነው። ሲያልቅ ስርዓት ይይዛል ብለን ነው እየሰራን ያለው። ምናልባት በሚቀጥለው ዓመት መጨረሻ ላይ ይሄ ፕሮጀክት ያልቃል አጠቃላይ ስራው።
በማዕድን ዘርፍ ለተሰማሩ አካላትም ከመቼውም ጊዜ በላይ ትኩረት ስለመሰጠቱ ነው የሚነሳው።
ምቹ ከባቢ እንዲፈጠርለት፣ ቢሮክራሲ እንዳያስቸግረው፣ ማበረታቻዎች እንዲኖሩት ማድረግ ማለት ነው። የዘርፉ ትኩረት ሆኗል ማለት። ከኤክስፖርት አኳያ ወርቅን ማየት ይቻላል። ሌሎችም አሉ፣ ጊዜው ሲደርስ የምንገልጻቸው ስራ ላይ ያሉ፣ ፍለጋ ላይ ያሉ፣ ምርት ላይ ያሉ አሉ እና ማሳያዎችን በእነዚህ ማየት ይቻላል። እንግዲህ አጭር ጊዜ ነው። ሀገራችን ላይም የነበሩ challenge ኦች ነበሩ። ለማዕድን ዘርፉ የራሱ የሆነ challenge ነበረው። ይሄ አሁን ሁኔታዎቹ የተስተካከሉ ስለሆነ አጠቃላይ climate ኡ እንትን ሲሆን ትልልቅ ኩባንያዎችም ወደ ሀገራችን ይመጣል።
ስለዚህ ከኛ ሀገር ተቋማት ጋር በጋራ ሆነው ይሰራሉ። ማሳያዎቹ ለውጡ ጥሩ ነው፣ ግን አሁን ካገኘነው በላይ ወደፊት የምናገኘው በጣም በጣም ተስፋ ያለው።
በከበሩ ማዕድናት ላይ የሚነሱ የተደራጀ የገበያ ስርዓት አለመኖር ችግርን ለመፍታትም ሚኒስቴር መስሪያ ቤቱ ከኢትዮጵያ Commodity Exchange ጋር በመተባበር ወጥ የገበያ ስርዓትን መዘርጋት ላይ እየሰራ እንደሚገኝም ተመላክቷል።